ጤና ይስጥልን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። የእመቤታችን የቅድስት ድንግል ማርያም የዕረፍት በዓል በምስራቅ ጎጃም ሀገረ ስብከት በምትገኘው በታሪካዊቷ ጥንታዊቷ ርዕሰ ርዑሳን መርጡለ ማርያም ገዳም ብፁዓን አበው ሊቃነ ጳጳሳት በተገኙበት ተከበረ። የታላቋና የጥንታዊቷ ርዕሰ ርዑሳን መርጡለ ማርያም ገዳም የምትገኘው በምስራቅ ጎጃም ሀገረ ስብከት በእነብሴ ሳር ምድር ወረዳ ርዕሰ ከተማ መርጡለ ማርያም ሲሆን፣ መርጡለ ማርያም ጥንት ከልደተ ክርስቶስ በፊት በሕገ ልቡና እንዲሁም በብሉይ ኪዳን ስለ እግዚአብሔር መኖርና አዳኝነት ይመሰክሩ ከነበሩ ታላላቅ ገዳማትና አድባራት ቀድማ የምትጠቀስ እግዚአብሔር አምላክ በመልካም ፈቃዱ የመሰረታት ገዳም ናት። የእመቤታችን የቅድስት ድንግል ማርያም የዕረፍት በዓል በዚች ስመ ገናና ገዳም ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊና የአርሲና ምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ ጌዲዮ አማሮና ቡርጂ ሀገረ ስብከት ሊቀ ጳጳስ፣ ሌሎች ብፁዓን አበው ሊቃነ ጳጳሳት፣ የመንግስት ስራ ኃላፊዎችና ምዕመናን በተገኙበት በድምቀት ተከብሯል። በተያያዘም በምስራቅ ጎጃም ሀገረ ስብከት በታሪካዊቷ ጥንታዊቷ ርዕሰ ርዑሳን መርጡለ ማርያም ገዳም ብፁዓን አበው ሊቃነ ጳጳሳት በተገኙበት የድጓና ቆሜ አብነት ትምህርት ሲከታተሉ የነበሩ ደቀ መዛሙርት ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊና የአርሲና ምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ ጌዲዮ አማሮና ቡርጂ ሀገረ ስብከት ሊቀ ጳጳስ እንዲሁም ሌሎች ብፁዓን አበው ሊቃነ ጳጳሳት በተገኙበት ተመርቀዋል። በተመሳሳይ የእመቤታችን የቅድስት ድንግል ማርያም የዕረፍት በዓል በሰቆጣ ተከበረ። ብፁዕ አቡነ በርናባስ የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል በተገኙበት በሰቆጣ ደብረ ፀሐይ ካቴድራል ወይብላ ማርያም ተከብሯል። ብፁዕነታቸው ብፁዕ አቡነ በርናባስ በበዓሉ ዕለት ባስተላለፉት መልእክት በዚህ ዘመን ያለ ትውልድ ፈተናው ብዙ ስለሆነ ከዚህ ፈተና ለማለፍ ከአምላኩ ጋር በጸሎት በዝማሬ መገናኘት መልካም ነው ብለዋል። አያይዘውም የሰው ልጅ ስጋ የሞት ሲሞት ሽኝት ይባላል። ከዚህ ዓለም ምድራዊ መከራ የተለየንበት፣ ከክፉ ስደት፣ ጭቅጭቅ፣ ጦርነት፣ መበቃቀል ወደ መልካም እረፍት የተሸኘንበት ነው። ከስጋችን ተለይተን የምንሄድበት ዓለም ግን ወደ ተሻለ የእረፍት ዘመን ነው ሲሉ ገልጸዋል። ብፁዕነታቸው ኢትዮጵያ የእመቤታችን አስራት ናት፣ ስጦታ ናት ብለው ያስተማሩ ሲሆን በዓሉም በብፁዕነታቸው ቃለ ምዕዳንና ቡራኬ ተፈጽሟል። የጥር 21 ቀን የአስተርእዮ ማርያም የበዓል አከባበር ታሪክን በተመለከተ በመምህርት አሚን ዋቅጅራ የተዘጋጀውን ዘገባ እንደሚከተለው ይቀርባል።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ጥር 21 ቀን የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍት ወይም አስተርእዮ ማርያም ተብሎ ይከበራል። ማርያም ማለት ልዕልት ማለት ነው። አንድም ጸጋ ወሀብት ማለት ነው። ለጊዜው ለአባትና ለእናቷ፣ ፍጻሜው ግን ለሰው ሁሉ ጸጋ ሆና ተሰጥታለችና። አንድም ፍጽምት ማለት ነው። ለጊዜው መልክ ከደም ግባት፣ ፍጻሜው ግን ንጽሐ ስጋ፣ ንጽሐ ነፍስ፣ ድንግልና ስጋ፣ ድንግልና ነፍስ፣ መንግስተ ሰማያት ማለት ነው። ድንጋሌ ስጋ ድንጋሌ ነፍስ አስተባብራ ይዛ ተገኝታለችና። አንድም መርህ ለመንግስተ ሰማያት ማለት ነው። ምዕመናንን መርታ ወደ መንግስተ ሰማያት ታስገባለችና። አንድም በዓለመ ስጋ በዓለመ ነፍስ ካሉ ሁሉ የከበረች የገነነች ማለት ነው። ማር በምድር ካሉ ምግቦች ሁሉ ጣፋጭ ሲሆን ያም ደግሞ በገነት ካሉ እጽዋትና ፍሬያት ሁሉ የከበሩ ጣፋጭ በመሆናቸው ማርያም ማለት ከሰማይ በሰማይ በምድርም ካሉ ፍጥረታት ሁሉ የከበረች የተቀደሰች የተመረጠች ልዩ ማለት ነው። ስለ እመቤታችን ስለ ቅድስት ድንግል ማርያም በዓለ ዕረፍት ስናነሳ 64 ዓመት በዚህ ዓለም መኖሯን እንገልጻለን። ጥር 21 እሁድ ቀን ጌታ እልፍ አላፍ መላእክትን አስከትሎ መጥቶ እናቴ ሆይ ከዚህ ዓለም ድካም ላሳርፍሽ መጣሁ አላት። እርሷም ልጄ ሆይ ሰማይና ምድር የማይወስኑህን 9 ወር ከ5 ቀን በማኅፀኔ ተሸክሜ በድንግልና ወልጄ እሞታለሁን አለችው።
ልጇም በሲኦል የሚሰቃዩ ነፍሳትን አሳይቶ እናቴ ሆይ ሞትሽ ለእነዚህ ሁሉ ነፍሳት ሕይወት ይሆናቸዋል አላት። እነዚህን ሁሉ ከማርክልኝስ አሁኑኑ ልሙት አለችው። ቅድስት ስጋዋን ከክብርት ነፍሷ ለይቶ በቃለ አቅርንት በዝማሬ መላእክት አሳረጋት። ደቀ መዛሙርቱንም ከያሉበት በደመና ጠቅሶ ካለችበት አድርሶ እመቤታችሁን ቅበሩ አላቸው። በአጎበር አድርገው ይዘዋት ወደ ጌቴሴማን ሲወስዷት አይሁድ አይተው ልጇን ተነሳ አረገ እያሉ ሲያውኩን ኖረዋል። አሁን ደግሞ እርሷን ተነሳች አረገች እያሉ ሊያውኩን ነውን? በማለት በምቀኝነት ተነሳሱ። ኑ የማርያምን ስጋ እናቃጥል ተባባሉ። ከመካከላቸው አንዱ ታፋንያ ዘሎ የአልጋውን ሸንኮር ያዘው። የታዘዘ መልአክ መጥቶ ሁለት እጁን በሰይፍ ቀጣው። በድያለሁ ማርኝ ብሎ ቢማጸን ራሷን ዘንበል አድርጋ ቅዱስ ጴጥሮስን እንደነበረው አድርግለት አለችው። ቢመልሰው እንደነበረ ሆኖለታል። ከዚህ በኋላ ዮሐንስን ጨምሮ ከመካከላቸው ነጥቆ ገነት ዕፀ ሕይወት ስር አኑሯታል። የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍት ስናከብር እነዚህን ታሪኮች በማሰብ ነው። የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍት በየዓመቱ ጥር 21 ቀን በየገዳማትና በየአድባራቱ ጽላተ ኪዳኗ በሚገኝበት ቦታ ሁሉ በድምቀት ተከብሮ ይውላል። የእመቤታችን የቅድስት ድንግል ማርያም ጽላተ ኪዳን በሌለባቸው ገዳማትና አድባራት ደግሞ ማህሌት በመቆም ሊቃውንተ ቤተ ክርስቲያን በደማቅ ሁኔታ አስበው ያከብሯታል። የእመቤታችን የቅድስት ድንግል ማርያም ረድኤት በረከቷ ከሁላችን ጋር ይሁን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወላይታ ሀገረ ስብከት በሰሜኑ ክፍል ለሚገኙ ጉዳት ለደረሰባቸው ወገኖች ድጋፍ አደረገ። ሌኒ ክፍሌ ተጨማሪ አላት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጦርነቱ ምክንያት ጉዳት ለደረሰባቸው በሰሜኑ ክፍል ለሚገኙ ወገኖቻችን በተለያየ መልክ ድጋፍ እያደረገች ትገኛለች። የወላይታ ሀገረ ስብከትም በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ይስሐቅ አሳሳቢነት በጦርነቱ ለተጎዱ ወገኖቻችን የብርና የቁሳቁስ ድጋፍ አድርገዋል።
መላከ ሰላም ቀሲስ ቦክቻ የንጋ እባላለሁ። የወላይታ ሀገረ ስብከት ዋና ስራ አስኪያጅ ነኝ። በሀገራችን በተከሰተው የእርስ በርስ ጦርነት ምክንያት ጉዳት ለደረሰባቸው ወገኖቻችን የአይነት ድጋፍ ብፁዕ አባታችን አቡነ ይስሐቅ የወላይታ ዳውሮ አህጉረ ስብከት ሊቀ ጳጳስ ባሳሰቡት መሰረት ከሀገረ ስብከቱም ከምዕመናንም በማስተባበር የአልባሳት፣ የገንዘብ እንዲሁም ደግሞ ለአራቱ ብፁዓን አበው ሊቃነ ጳጳሳት የወላይታ ባህላዊ ቡልኮ ስጦታ ነው ያበረከት ነው።
በጦርነቱ ጉዳት ለደረሰባቸው ስጦታ ከማድረግም ባሻገር ቦታው ሄዶ መጎብኘትም ያስፈልጋል ያሉት የሀገረ ስብከቱ ስራ አስኪያጅ ሊቀ ስዩማን እኛም በቦታው ተገኝተን ጉዳቱን ተመልክተናልም ብለዋል።
ስጦታ መላኩ አይደለም፣ በአካል የተጎዱትን፣ የተራቡትን፣ የተጠሙትን፣ የስነ ልቦና ችግር የገጠማቸውን ለአንድ ለሁለት ቀን ሳይሆን ከ5 እስከ 6 ወር ድረስ መከራ ለደረሰባቸው ወገኖቻችን ሄደን በአይን ለማየትም ጭምር ነው። ይሄ ነው የተደረገው ነገር።
ጥር 16 ቀን በቦታው ተገኝተን መንፈሳዊ አገልግሎት ሰጥተናልም ያሉት ሊቀ ስዩማን የትላንቱን ገድል ዛሬ ላሳዩን ብፁዓን አባቶችም ያዘጋጀነውን የገንዘብና የቁሳቁስ ድጋፍም ለግሰናል ብለዋል።
እርዳታው የተሰጠው ለደቡብ ወሎ ሀገረ ስብከት፣ ለሰሜን ወሎ ሀገረ ስብከት፣ ለዋግኽምራ ሀገረ ስብከት፣ ለሶስቱም ሀገረ ስብከት በየአካውንታቸው 100 100 ሺህ ብር ነው ድጋፍ ያደረግነው። አልባሳቱን ደግሞ ያው ለሰሜን ወሎ ሀገረ ስብከትና ለዋግኽምራ ሀገረ ስብከት ያደረግነው። ስጦታውን ደግሞ ለአራቱ ብፁዓን አበው ሊቃነ ጳጳሳት ቤተክርስቲያናችንን ከፍ አድርገው ላሳዩ፣ ቤተክርስቲያናችን ለሀገርም ዋልታ መከታ እንደሆነች በተግባር ላሳዩ፣ ትላንትና በታሪክ የሰማነውን ነገር ዛሬ አባቶቻችን በተግባር ከሕዝብ ፊት ሲቆሙ፣ ከመከራ ፊት ሲቆሙ፣ ትላንትና ብፁዕ አቡነ ጴጥሮስን ብፁዕ አቡነ ሚካኤልን ነው የምናውቀው። ዛሬ ላይ ደግሞ ብፁዕ አቡነ አትናቴዎስን፣ ብፁዕ አቡነ ቄርሎስን፣ ብፁዕ አቡነ ኤርሚያስን፣ ብፁዕ አቡነ በርናባስን እነሱንም እንደገና ደግሞ የሀገረ ስብከቱ ስራ አስኪያጆችና ሰራተኞች ከህዝቡ አልተለዩም እና ይሄንን ነው ያደረገው።
በወቅቱ የነበረውንም ስሜት ሲገልጹ ምዕመናኑና ብፁዓን አበው ሊቃነ ጳጳሳቱ በቦታው በመገኘታችን ከፍተኛ ደስታ ተሰምቷቸው ነበርም ብለዋል ሊቀ ስዩማን።
እኛም ህዝቡ ቆመን ስንናገር በጣም እነሱ ትንግርት ነው የመሰለው። እኛ የመጣነው ከወላይታ ሀገረ ስብከት ነው። ብፁዕ አባታችን አቡነ ይስሐቅ እና ህዝቡ ልካውን ነው የመጣ ነው።
ለእናንተ እችን እችን ይዘናላችሁ መጥተናል ስንል ህዝቡ የሚያለቅስ ሁሉ ነበር። በቃ እና የደስታ እንባ እያነቡ እንደገና እልልታው፣ ጭብጨባው፣ ከዛ በኋላ ደግሞ የተደረገልን አቀባበል አሸኛኘቱ ሁሉ በጣም በእውነት በጣም የሰሜን ወሎ ሀገረ ስብከትን የደቡብ ወሎ ሀገረ ስብከት ስራ አስኪያጆችንም እንደገና ደግሞ የሀገረ ስብከት ሰራተኞችን በእውነት በቅድስት ቤተክርስቲያን ስም ከልብ ነው ምን ቀጣይ መሄድ እንዳለብን የቤት ስራ ሰጥተው ነው የሸኙ።
አያይዘውም የቤተ ክርስቲያንን ትምህርት በተግባር ልናሳየው ይገባል ያሉ ሲሆን እንደዚህ ያሉ ድጋፎች ከሁሉም ይጠበቃልም ብለዋል።
አዎ እንግዲህ ይሄ ድጋፍ መቀጠል አለበት። ክርስትና ማለት ይሄ ነው። ክርስትና በተግባር መሆን ያለበት፣ በወሬ ብቻ መሆን ያለበት። ክርስትና ለኔ የሚያስፈልገው ለወንድሜ ያስፈልገዋል። ትልቁ ክርስትና የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ ነው። የተቸገሩትን መርዳት ነው። እነዚህ ወገኖቻችን ቤተክርስቲያን ደግሞ መቼም ሰብአዊነትን ነው የምታስቀድመው። ሰብአዊነት እዚህ የቀደሙ አባቶቻችን የሚሰሩትን ስራ ዛሬ እኛ መስራት አለ።
በሀገረ ስብከታቸው የሚደረገው ድጋፍም እንደሚቀጥል ገልጸው ከዚህ ቀደምም ጉዳት ለደረሰባቸው አካባቢዎች ይህንኑ ሲያደርጉ መቆየታቸውንም ገልጸዋል።
ይሄ ድጋፍ እንግዲህ በወላይታ ሀገረ ስብከት በዚህ የሚቆም አይደለም። ነገ አፋር ወገኖቻችን ጋር እንሄዳለን። በቀጣይ በየቦታው ላይ የሚከሰተው ከዚህ በፊት ሲዳማ ክልል ላይም ችግር ተፈጥሮ ሄደን ደርሰናል፣ ለወገኖቻችን ደርሰናል። ሶማሌ ሀገረ ስብከት በተፈጠረው ችግር ላይም የገንዘብ ድጋፍ አድርገናል። እንደገና ደግሞ በሻሸመኔ በተፈጠረው ችግር ላይም ለምዕራብ አርሲ ሀገረ ስብከት ጽሕፈት ቤት በአካውንታቸው ገንዘብ ገቢ አድርገናል። ትላንትም እየሰራን ነበር በዚህ ሰብአዊ ድጋፍ፣ ዛሬም ሰርተናል፣ ወደፊትም እንቀጥላለን። ስለዚህ ምዕመናንም ይሄንን ነገር ማድረግ ለህዝባችን የነገርነው ይሄ ነው። ቀጣይነት መኖር አለበት።
የአዲስ አበባ ሀገረ ስብከት በወይብላ ቅድስት ማርያም ቤተክርስቲያን ላይ በተፈጸመው ግፍ ልጆቻቸውን ላጡት ቤተሰቦች ድጋፍ እንደሚያደርግ ገለጸ። በማኅደረ መለኮት ወይብላ ቅድስት ማርያም ቤተክርስቲያን ላይ የተፈጸመው ግፍ መላውን ሕዝበ ክርስቲያን ያሳዘነና ያስቆጣ እጅግ አስነዋሪ ተግባር መሆኑ የሚታወስ ነው። ያ ሁሉ ሰቆቃና ግፍ አልፎ የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍት በሰላም ተከብሮ ውሏል። ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ በደብሩ ከዋዜማው ጀምሮ በመገኘት ማህሌቱን፣ ስርዓተ ቅዳሴውና አጠቃላይ የበዓሉን አከባበር ስርዓት መርተዋል። በበዓሉ ላይ የተገኙት የአካባቢው ምዕመናን በትምህርተ ወንጌል አጽናንተዋል። የበዓሉ መርሃ ግብር ከተፈጸመ በኋላ ሊቀ ጉባኤ አባ ተክለ ሃይማኖት የክንፈ ገብርኤልና የኃይለ ሚካኤል ቤተሰቦቻቸው ቤት ድረስ በመሄድ በቃለ እግዚአብሔር ሐዘንተኞች እንዲጽናኑ አድርገዋል። በቀጣይ ሀገረ ስብከቱ ልጆቻቸውን ላጡት ቤተሰቦች ድጋፍ እንደሚያደርግም ገልጸዋል። የደብሩ አስተዳዳሪ መላከ ገነት ታደሰና በሀገረ ስብከቱ እውቅና አግኝቶ ችግሩን እንዲያጣራ ከደብሩ የተቋቋመው ኮሚቴ እያንዳንዱ የተከሰተውን ችግር በሰከነ መንፈስ በጥንቃቄ እያጣራ እንደሆነም ተጠቅሷል። በተጨማሪም ከመንግስት ከተዋቀረው ኮሚቴ ጋር እየተነጋገረ ከስር መሰረቱ ያለውን ችግር እያጠና እንደሚገኝ ተገልጿል። ሕዝብን በመደገፍና በማጽናናት ከፍተኛ አስተዋጽኦ ላበረከቱ ብፁዓን አበው ሊቃነ ጳጳሳት ምስጋናና እውቅና ተሰጠ። የጦርነት ቀጠና ውስጥ ሆነው ሕዝቡን በመደገፍና በማጽናናት ከፍተኛ አስተዋጽኦ ላበረከቱት ብፁዓን አበው ሊቃነ ጳጳሳት የምስጋናና የእውቅና መርሃ ግብር ተካሂዷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አትናቴዎስ፣ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቄርሎስ፣ የሰሜን ወሎና የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ ለብፁዕ አቡነ ኤርሚያስ፣ ለብፁዕ አቡነ በርናባስ የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ በደሴ ደብረ ቤቴል ቅድስት ሥላሴና ቅዱስ ገብርኤል ካቴድራል እውቅናና ምስጋና ተሰጥቷቸዋል። በመርሃ ግብሩ በሀገረ ስብከቱ የተዘጋጀ አውደ ርዕይ በብፁዓን አባቶች የተጎበኘ ሲሆን በሰሜን አሜሪካ ኦሃዮ ግዛት ሊቀ ጳጳስ የሆኑት ብፁዕ አቡነ ሰላማን ጨምሮ በደሴ ከተማ የሚገኙ የተለያዩ የሃይማኖት አባቶች ተገኝተዋል። ዜናዎቻችን ይህን ይመስሉ ነበረ። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልን።